እኔ ብርጌደር ጀነራል ሰይድ ትኩየ እባላለሁኝ። የምዕራብ እዝ ምክትል አዛዥ ነኝ። እንግዲህ በሰራዊቱ ግዳጅ ከተሰጠን ጀምሮ፣ እዚህ ቀጠና ከገባንበት ጀምሮ የነበረን ዝግጅት የሰው ኃይል ማዘጋጀት ነው። ከዚህ ጎን ለጎን ደግሞ ሎጂስቲክሳዊ ስራው በተሟላ መንገድ አድርገህ ማዘጋጀት ነው። ይሄ በሁለት በሶስት ነገሮች ሊከፈል ይችላል። አንዱ ትልቁ ነገር የመሳሪያዎች ዝግጅት ማድረግ፣ ሁለተኛው ተተኳሽ የተሟላ አድርገህ ማዘጋጀት፣ ሶስተኛው የአገልግሎት ስርዓቱ ምንም አይነት መቆራረጥ ሳይኖርበት ተደራሽ እንዲሆን አድርገህ ማዘጋጀት ነው የነበረን ስራ። ይሄንን በሚገባ ከማይጸብሪ ጀምሮ፣ አዳርቃይ ጀምሮ፣ even አሁን በመጨረሻ በተደረገው ውጊያም አስፈላጊውን ዝግጅት የቅድመ ዝግጅት አድርገን ነው ስንሰራ የቆየ ነው። የዝግጅት ሂደታችን ይህን ይመስላል። ከዝግጅት ቀጥለን እንግዲህ ሁኔታው በተፈጠረበት ወቅት በመጀመሪያ ያዘጋጀነው ዝግጅት ነው ወሳኝ ምዕራፍ ብለን የምንወስደው ለውጊያ። ይህንን በሁለት መንገድ ነው ያዘጋጀነው። ሰራዊቱ ራሱ ሊይዘው የሚችላቸው load አለ፣ ተተኳሽ አለ። እሱን በተፈቀደለት መንገድ መጠን እንዲይዝ፣ ሁለተኛው ደግሞ ከአቅራቢያው እንዳይርቅ አድርገን አስፈላጊ የሚባሉ ተተኳሾችን ማስጠጋትና ማከማቸት ነው የነበረው። ሶስተኛው ደግሞ በራሳችን ከማዕከል ጋር ትስስር በመፍጠር የሚደረግ ስራ ነው የነበረና በዚህ መልክ ነው የአገልግሎት ስርዓታችን ሂደት የነበረው። እንግዲህ በዝግጅታችን ቀድመን የሰራነው ስራ ነው ለድሉ ወሳኝ የሚያደርገው። የነበረን አቅርቦት እያንዳንዱ አፈሙዝ በተተኳሽ ምክንያት እንዳትቆም አድርገን የሰራ ነው። ይህም በማድረጋችንም ውጤት አምጥተንበታል። ውጤቱም ከከባድ መሳሪያችን እስከ ቀላል መሳሪያ ያለን ይዞታ በአግባቡ ጥቅም ላይ እንዲውል ነው የተደረገው። አንድም አፈሙዝ ከተኩስ ውጪ አልሆነችም በተተኳሽ ምክንያት። ይሄ አንዱ የድሉ ዋነኛው መሰረት ነው። ሁለተኛው ነገር ይሄ እንዲደርስ መሰራት ያልነበረበት ስራ ነበረ። ተተኳሹ በአግባቡ እስከታች እንዲደርስ ለማድረግ የወጣቱን ኃይል መጠቀም ነበረብን። ወጣቱን ተጠቅመናል። በተደራጀ መንገድ እንዳገል፣ በተደራጀ መንገድ ተተኳሽ እንዳደርስ፣ በተደራጀ መንገድ ቁስለኞችን ይዞ እንዲወጣ የማድረግ ጉዳይ ትስስር ባለው መንገድ ነው የፈጸምነው። ስለዚህ ሰራዊቱ ከኋላዬ ጥይት ይጎለኛል ብሎ ሳያስብ፣ ብቆስል የሚያነሳኝ አጣለሁ ብሎ እንዳያስብ በማድረግ ወደፊት ብቻ የሚቀጥልበትን መንገድ አመቻችተንለት ከኋላው ምንም አይነት ስጋት እንዳይኖረው በማድረግ ነው ስራውን የሰራ ነው። ይሄ ትልቅ የድሉ ውጤት አንዱ ነው ማለት ይቻላል። እንግዲህ የወጣቱ ተሳትፎ ቅድም መጀመሪያ እንደጀመርኩላችሁ አደራጅተን በክፍለ ጦር ከ80 እስከ 100 ያላነሰ የሰው ኃይል በማድረግ ጥይት ያደርሳል፣ ቁስለኛ ያገላል። ይሄን ስራ ነው ስንሰራ የቆየ ነው። ከዚህ ባሻገር ደግሞ ወጣቱ ዋጋለሁ የሚል መንፈስ ስለነበረው ሰራዊቱን አልፎ የመሄድ፣ እንደውም ይሄ ብቻ አይደለም ሲገልጹት የነበረው ወጣቱ፣ እኛ በቀያችን የመጣውን ጠላት እኛ እንዋጋለን እንጂ እናንተ አትሞቱም በእኛ መሬት ብለው እኛን ሁሉ ለመከልከል የሚፈልጉ ነበሩ ወጣቶች። እኛ ደግሞ ይሄ የኛ ስራ ነው፣ የእናንተ አይደለም፣ እናንተ ወደ ኋላውን እኛን ደግፉን፣ እኛን የምንሞተው እኛ ስናልቅ እናንተ ትገባላችሁ ነበር የምንላቸው የነበረው። በዚህ ምክንያት እምቢ ብለው ዘለው የገቡ ወጣቶችን መስዋዕት የከፈሉም አሉ። ቀላል መስዋዕትነት አይደለም፣ ቀላል የአካል ጉዳት አይደለም የገጠማቸው። ይህን ከፍለዋል ወጣቶቹ። ስለዚህ ትልቅ መስዋዕትነት ነው ያደረጉት ነው። ከዛ ባሻገር መነሳት ያለበት የመስተዳድሩና የሰራዊቱ አመራር ትስስር ነው። በዚህ የነበረን ትስስር እጅግ ከፍተኛ ነው የነበረው። አመራሩ ከክልል አመራር ጀምሮ ከፌዴራልም የመጡ አመራሮች፣ የዞን አመራሮች፣ የወረዳ አመራሮች፣ የቀበሌ አመራሮች እስከታች ድረስ ትስስር በመፍጠር ከእያንዳንዱ ክፍል ጋራ በተቀናጀ መንገድ ነው ስራው የተፈጸመው። መረጃ በመስጠት አመራሩ ቀጠናውን በማሳየት፣ መሿለኪያ መንገዶችን በመጠቆም፣ ሁኔታውን በመከታተል የሲቪል አመራሩ ይህን ሲያግዝ፣ እኛ ደግሞ ከነሱ የምናገኘውን መረጃ እየተጠቀምን በጠላት ላይ ማድረስ ያለብንን ጉዳት እንድናደርስ አግዞናል። ስለዚህ የተሳሰረ ስራ ነው የሰራ ነው ከመስተዳድር አካሉ ጋር። ሌላው የግል ባለ ሀብት ነው። እንግዲህ ለሰሜን ጎንደር አዋሳኝ የሚባሉ ዞኖች ወደዚህ ግንባር ያልመጣ ባለሀብት የለም። የጎንደር ከተማ መጥቷል። የወልቃይት ጠገዴ ባለሀብቶች መጥተዋል። የምዕራብ ጎንደር መጥተዋል። ሲመጡ በርካታ ነገር ነው ይዘው የመጡት፣ እስከ እንጀራ ጭምር፣ ከብት፣ ዳቦ ቆሎ፣ ቆሎ፣ ውሃ ይዞ መጥተው በውጊያው ላይ ከ25 ጀምሮ በነበረው ውጊያ እስከ 29 ድረስ ያልተቋረጠ ድጋፍ ነው የነበረው የምግብ አቅርቦት። ስለዚህ ይሄ ባለሀብቱ የተሳተፈበት፣ ህዝቡ የተሳተፈበት፣ መስተዳድሩ የተሳተፈበት፣ ወጣቱ የተሳተፈበት ጦርነት ነው የነበረው። የህዝብ ድጋፍ የነበረው ጦርነት ነበረ ማለት ይቻላል። እዛችን ዝግጁ ነው። በሰው ኃይሉ ዝግጁ ነው። በማቴሪያል ዝግጁ ነው። በስነ ልቦና ዝግጁ ነው። ስለዚህ በወታደራዊ አቅምም ዝግጁ ነው። በተኩስ አቅምም የበላይነት ያለንን። ስለዚህ አስፈላጊው ዝግጅት ተደርጓል። አንዱ ትልቁ የሰራነው ስራ ቢኖር የትራንስፖርት ነው። ትራንስፖርትና ነዘቅ አይለያዩም። እንቅስቃሴያችንን ፈጣን አድርጎታል። ዝግጁነት ተሽከርካሪዎች አሉን። ኃይል እንደፈለግነው ነው የምናንቀሳቅሰው። የትራንስፖርት እንቅስቃሴው እጅግ ፈጣን የሚባል ነው። እዚህ ላይ አሁንም መስተዳድሩና የከተማ ከንቲባው መጠቀስ ያለበት ነው። የደባርቅ አስፈላጊ የሚባል ተሽከርካሪ በማቅረብ ፍጥነት እንዲኖረን በማድረግ ሌት ተቀን በማገዝ ስራ ላይ እጅግ የተዋጣለት ስራ ነው የሰሩት። ሰራዊቱ ከዓመት በዓል ውጭ ነው፣ ከቤተሰብ ውጭ ነው፣ በበረሃ ላይ ነው ያለው። ስለዚህ ይህ ሰራዊት ቤተሰብ አለው ብሎ ህዝቡ አዋጥቶ ዓመት በዓልን ተደስቶ እንዲውል ለማድረግ ያደረጉት ድጋፍ እጅግ ከፍተኛ ነው የነበረው። አሁንም ይሄ እየቀጠለ ነው ያለው። ዝግጁነታችን አሁንም የተሟላ ነው። በሰው ኃይል እንደውም አሁን ይበልጥ እየተጠናከርን ያለ ነው። በትጥቅ አቅምም እየተጠናከርን ያለ ነው። ስለዚህ ያለን ቁመናችን በትራንስፖርቱም፣ በነዘቁም፣ በቀለብ አቅርቦቱም፣ በተተኳሽ አቅርቦቱም፣ በመሳሪያ ዝግጁነታችንም የተሟላ ቁመና ላይ ነው የምንገኘው። እዙ እዚህ ላይ ልለው የምችለው ነገር ምንድን ነው? ከህብረተሰቡ አንጻር ነው። ህብረተሰቡ ስብራት ደርሶበታል፣ ጉዳት ደርሶበታል። የደረሰበት ጉዳት ከባድ ነው፣ ልብ ይሰብራል። በዚህ ብቻ ነው ወይ ልብ ይሰብራል ብለህ ብቻ ነው ወይ ማለፍ የሚቻለው የሚለው ነገር መስተካከል አለበት ብዬ አስባለሁ። ከዚህም ባሻገር መስዋዕት የሆኑ ሰማዕታት ቤተሰቦቻቸውም ይሁን ሌሎች የነሱ አጥንት እኛን እንደ ብረት ሊያጠነክረን ይገባል ባይ ነኝ። አጥንታቸው እኛን እንደ ብረት ሊያጠነክረን ይገባል። ደማቸው እኛን እንደ አቅም፣ እንደ ብርታት፣ እንደ ኃይል ሆኖ ወደፊት ሊያስቀጥለን ይገባል የሚል እምነት አለኝ። ህብረተሰቡም በዚህ ደረጃ ላይ አስቦ ነው መዘጋጀት ያለበት። ይህ ጉዳይ አላለቀም፣ አላለቀም። ስላላለቀ ቶሎ ብለን በዚህ እልክና ወኔ ነው ወደዛ መቀጠል ያለብን እንጂ ወደ ሀዘን ውስጥ መግባት የለበትም የሚል ነገር አለኝ። ወደዛ ሳንገባ ወደፊት የሚያስቀጥለን ቁመና ላይ መገኘት አለብን የሚል ሀሳብ ለመግለጽ እፈልጋለሁ።